ህይወት ምንጊዜም ሁለት ነገር ይዛ ነው የምትጓዘው። እሱም መወለድና መሞት። ቀሪው ደግሞ ከተወለድክበት እስከምትሞትበት ያለው ጊዜ ነው። ሰከንድ፣ ሰዓት፣ ቀን፣ ሳምንት፣ ወራት እና ዓመታት። እና በእነዚህ በተሰጠህ ጊዜ እንዴት ነው የምትጠቀመው? የተሰጠህን ጊዜ እያባከንክ ነው ወይስ እየተጠቀምክበት? እስቲ ራስህን ጠይቅ። አንዴ በህይወትህ ያጣኸውን ነገር መልሰህ ማግኘት አትችልም። ወጣትነትህን ተጠቀምበት። እውቀትህን፣ ጉልበትህን አሁን ካልተጠቀምክበት መቼ ነው የምትጠቀምበት? ዛሬ ቀንህን ሳታልፍ በህይወትህ ማድረግ ያለብህን ማድረግ አለብህ። ብዙሃን ሰዎች ቀናቸውን በቸልተኝነት እያሳለፉ ጊዜያቸውን በማይረባ በማይጠቅማቸው ነገር እያባከኑ የሚሄዱበትን ቦታ አያውቁም። እነዚህ ሰዎች በቀን ውስጥ ብዙ እንቅስቃሴዎች ቢያደርጉም ነገር ግን የእንቅስቃሴያቸው ውጤት ግን ዜሮ ወይም ባዶ ነው። አሁን ያለንበትን ህይወት የምንኖረው ህይወት የወሰንለት ያለፈውን የአስተሳሰባችን ውሳኔ እንደሆነ ለሁላችንም ግልጽ ነው። አእምሯችን የሰጠነውን ለማሰብ እና ራሳችንን ለመቀየር የተነሳሳነውን ያህል ይነሳሳል። ህይወታችን አሁን ያለንበት ኑሮ ለመቀየር ያለፈውን ታሪካችንን ለመቀየር ከፈለግ ቁጭ ብለን ማሰብ ይኖርብናል። አዎ ማሰብ። ምክንያቱም የምናስባቸው ሐሳቦች ለህይወታችን ወሳኞች ናቸው። ዓላማ ያለው ህይወት ለመኖር አእምሮን መጠቀም ግድ ነው። ህይወት የአስተሳሰብ ጥምር ነው። ስለዚህ የምትፈልገውን ህይወት ለመኖር የምትፈልገውን ከሆነ ፍላጎትህን እወቅ፣ ዓላማ ይኑርህ። ማግኘት የምትፈልገውን ማወቅ ግድ ይልሃል። የምትኖረውን ህይወት ተሰጥቶሃል። ማንም ሰው ሊኖረው ሊቀማህም አይችልም። ስለዚህ ጊዜህን ተጠቀም፣ ጊዜህን ተጠቀምበት። ፍላጎትህን እወቅ፣ ፍላጎትህን እወቅ። ምን እንደምትፈልግ ካወቅ ወደ ፍላጎትህ መሄድ አያቅትህም። ስለዚህ አትፍራ፣ አትፍራ። ዛሬ ላይ ትኩረትህን አድርግ። በህይወትህ ብዙ ጊዜ ብትወድቅም አንድ ቀን ትነሳለህ። አዎ ፍላጎትህን ታሟላለህ። ስኬታማ ሰው ትሆናለህ። አዎ ትሆናለህ፣ ትሆናለህ፣ ትሆናለህ።